ለራሳቸው እኮ ምንም አላደረጉም። ረሱል ሰለላሁ ዐለይሂ ወሰለም አይሻ ጋር መጡና አንድ ሐዲስን አስታወሱኝ። አይሻ ጋር መጥተው አንድ ፍየል ታርዶ ነበርና አይሻ ሆይ ያችን ፍየል ምን አደረግሻት ብለው ጠየቋት። ሶስቱን ሰጥቻለሁ፣ አንዷ ትቀር፣ አንድ ታፋ ይቀራል። አራት ታፋ ነው እንግዲህ የፍየል ታፋ አይደለ? ሶስቱን ታፋ ሰጥቻለሁ ለሚስኪኖች፣ አንዷ ትቀራለች ለኛ ብዬ አለች። ረሱል ሰለላሁ ዐለይሂ ወሰለም የመለሱትን መልስ ነው እነዚህ ህፃናቶች እንግዲህ በተግባር ያሳዩን። የሚገርመው ነገር የሰው ልጅ ሲፈጠር ሲወለድ ንጹህ ነው። ከዛ በኋላ ነው ውስጡ ላይ ቆሻሻ የሚመጣው። ይሄ ቆሻሻ የሚመጣው ደግሞ ከህብረተሰቡ፣ ከማህበረሰቡ፣ ከአካባቢው ነው፣ ከአሳዳጊዎቹ ነው መጥፎን ነገር የሚቀስመው እንጂ እነዚህ ህፃናቶች ውስጣቸው ንጹህ ነው። ከዚህ በኋላ ነው እንግዲህ ችግር የሚፈጠርባቸው። የሚያድጉበት ቦታ አካባቢው ነው መጥፎ ሊያደርጋቸው የሚችለው እንጂ እያንዳንዷን ገንዘብ ተጠቅመዋታል። በሂሳብ ስሌት እንኳን ስትመለከቱ እያንዳንዷን ብር ተጠቅመዋታል። መጨረሻ ላይ እንኳን የተረፈችውን ቀለም ቀብተውባታል። ይችን የተረፈችውን ምን እናድርግ ብለው ማለት ነው። ሱብሃንአላህ፣ በጣም የሚገርም ነገር እኮ ነው። እስኪ አስቡት። ማለት በአሁኑ ሰዓት ብር እጃችን ላይ ሲገባ ወዴት ነው ልናውለው የምንችለው? ምን ላይ ነው ልናጠፋው የምንችለው? እነዚህ ህፃናቶች ግን በአግባቡ ተጠቅመውታል። ሐዲሱን ልጨርስላችሁ። ከዛም ረሱል ስለመጡና የኛ ነው ሁሉም የኛ ነው ለኛ ነው ሁሉንም ያደረግሽው ይቺ ታፋ ስትቀር አሉ። አላህ Subhanahu Wa Ta'ala እንዲህ ይላል፣ ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን። የነፍሱን ስስት ፍላጎቱን የገደበ ያ ነው ፈላህ ነፃ የሚወጣው በማለት አላህ ገልጾልናል። ይህንን ታዲያ በተግባር እነዚህ ህፃናቶች ጋር እንመለከታለን። አላህ ያለለት ሰው እንደዚህ እናቶችን ለመርዳት እንዲሁም ደግሞ ችግረኞችን ለመርዳት ይሯሯጣል። አላህ የተቆጣበት ሰው ደግሞ በተቃራኒ ወንጀልን ለመፈጸም በዚህ አይነት መልኩ group group እየሆነ ይሯሯጣል። የተለያዩ ቤተ እምነቶችን በማቃጠል፣ ሰዎችን በመግደል፣ እንዲሁም ደግሞ ንብረትን በመዝረፍ፣ ሱቅን በመዝረፍ፣ ቤትን በመደብደብ አላህ የተቆጣባቸው ሰዎች በዚህ አይነት መልኩ ይገለጻሉ።
እማማ ሐሊማን አግኝቻቸዋለሁ። ቡና እየወቀጡ ነው ያገኘኋቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ማማ ሐሊማ።
አሰላሙ አለይኩም።
እንደምን ነዎት?
ወአለይኩም አሰላም።
እነዚህ ህፃናት እማማ ሐሊማን እንረዳለን ብለው
ገደፉኝ፣ ገደፉኝ፣ ገደፉኝ። ብቻዬን እዚህ እየሰጋሁኝ ብቻዬን አበጁልኝ።
ይህንን አሁን ደግሞ ፍራሽ፣ የፕላስቲክ ምንጣፍ፣ አንሶላ፣ ትራስ ይዘውልዎት መጥተዋል።
ሀያ ደግሞ ያነሰኝ የለም።
ዱዓ
ደግሞ ነጋት እያልኩት ይሄን እኔ እዚህ እተኛለሁ።
አብሽሩት ሊያደርጉልዎት አሁን ይሄን ሊያዘጋጁልዎት በር ላይ ቆመዋል ልጆቹ። ዱዓ ያድርጉላቸው።
ላኢላሀ ኢለላህ። ይቀረኛል፣ ይቀረኛል።
አዎ።
ልጅ እኮ አለኝ።
አጂ አብሽሩ፣ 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 መርሐባ።
መርሐባ። መርሐባ።
ይኸውላችሁ እንግዲህ ስራውን እንዴት እንደሚሰሩት ወላሂ ትልቅ ሰው ራሱ ለመስራት ይከብዳል። ማለት ይሄንን ስራ አስበው ሲሰሩት በጣም የሚገርም ነው። ሱብሃንአላህ። ቤቱን እየደለደሉት ነው። እንግዲህ አስቡ፣ የህፃናት እጅ ነው። ገና ተጫውተው ቦርቀው ያልጠገቡ ገና ህፃናት ልጆች ናቸው። ግን አፈር ከየት እንደሚያመጡ፣ እቤት ገብተው ደግሞ ምን እንደሚደለድሉ እስኪ ትኩረት ሰጥታችሁ ተመልከቷቸው። ሱብሃንአላህ።
ድንጋዩ እንዳይመታችሁ ዞር በሉ፣ ዞር በሉ፣ ዞር በሉ።
إن الذين كفروا لن تغني عنهم أموالهم ولا أولادهم، لن تغني عنهم أموالهم ولا أولادهم من الله شيئا وأولئك هم وقود النار. كدأب آل فرعون والذين من قبلهم كذبوا بآياتنا فأخذهم الله بذنوبهم والله شديد العقاب. قل للذين كفروا ستغلبون وتحشرون إلى جهنم وبئس المهاد. قد كان لكم آية في فئتين التقتا، فئة تقاتل في سبيل الله وأخرى كافرة يرونهم مثليهم رأي العين، والله يؤيد بنصره من يشاء، إن في ذلك لعبرة لأولي الأبصار. زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث، ذلك متاع الحياة الدنيا والله عنده حسن المآب. قل أنبئكم بخير من ذلكم للذين اتقوا عند ربهم جنات تجري من تحتها الأنهار خالدين فيها وأزواج مطهرة ورضوان من الله والله بصير بالعباد.